እኚህ ሰው ልጆቻቸውን ጠሩ። ሞት አለው ብለው ገምተዋል። ያመማቸው ይመስለኛል። እናም ልጆቻቸውን ሁሉ ጠሩ። እናም ልጆቻቸውን ከጠሩ በኋላ ወስያቸውን ወይ ደግሞ ኑዛዜያቸውን ይነግሯቸው ጀመር። እናም ለትልቁ ልጃቸው ምን አሉ? ለትልቁ ልጃቸው ምን አሉት? ስማኝ ልጅ አሉት፣ እኔ በድብቅ ያገባኋት ሚስት አለኝ አሉት። በድብቅ ያገባኋት ሚስት አለችኝ፣ እሷም ያለችው ውጭ ነው፣ ውጭ ሀገር ነው፣ ያውም ፊሊፒን ሀገር ነው ያለችው አላቸው፣ አለው ለልጁ። እናም ይሄ ደግሞ የእሷ አድራሻ ነው፣ እባክህን ልጄ አድራሻዋ ይሄ ነው። እናም እባክህን አደራ ይሁንብህ፣ በእኔ ላይ ያለብኝን ሐቅ፣ ማለትም ሚስቱ ናት፣ ውርስ ውስጥ መግባት አለባት፣ በሸሪዓው ነው ያገባት። ስለዚህ እባክህን በእኔ ላይ ያለብኝን የእሷን አደራ እንድትወጣ አደራ እልሃለው ልጄ፣ አደራ እልሃለው ልጄ አሉት። እናም ልጁም እንግዲህ ኢንሻአላህ ትልቅ አቅል ያለው ይመስላል። እናም ሰውየው አላህ ስብሓንሁ ወተዓላ አጀሉ እውነትም እንዳሰበው ደርሶ ነበርና ሞቱ። ሰውየው፣ የነዚህ ልጆች አባት ሞቱ። ከዚያም እንግዲህ ሰው ሲሞት ውርስ ይከፋፈላል። በሸሪዓው ሕግ መሰረት ሸሪዓ ፍርድ ቤት ሄዱ። ውርሳቸው እንዲከፋፈልላቸው ለእያንዳንዱ የሚገባው ምን እንደሆነ ቃዲው ጋር ሄደው ውርሳቸውን ለማከፋፈል ቃዲው ጋር ደረሱ። ይከፋፈል ዘንድ ለቃዲው ነገሩት። በዚህም ጊዜ ያ ልጅ፣ ትልቁ ልጅ ተነግሮታል። ምን ተብሎ? አባትየው ሌላ ሚስት እንዳለችው፣ ፊሊፒን ሀገር እንዳለች ነገረው። ለቃዲው አቁም አለው። አቁም፣ ውርሱን እንዳታከፋፍል፣ ምክንያቱም አባቴ አደራ ያለኝ ሚስቱ፣ ሁለተኛው ሚስቱ አለች፣ ያለችውም እንደዚህ እንደዚህ ሀገር ነውና እሷ መገኘት አለባት አለው። እናው ቃዲውም እንግዲህ ሸሪዓ ነው፣ አቆመ። ውርሱም አልተከፋፈለም። ልጁ ምን አደረገ? ይሄ ትልቅ ልጅ በቀጥታ አባቱ በሰጠው አድራሻ ወደ ፊሊፒን ሀገር ሄደ። ፊሊፒን ሀገር እስላሞች ሙስሊሞች የሚበዙበት ክፍለ ሀገር አለ። እዛ ሄደ። ልክ በአባቱ በሰጡት address ቢፈልግ ቢፈልግ በጣም ተቸገረ። መጨረሻ ላይ address ኡን ደረሰበት፣ አገኘው ቤቱን። ቤቱን ሲያየው እጅግ የድሃ ቤት ነው። እናም ገረመው። አባቱ ደግሞ አላህ ስብሓነሁ ወተዓላ ኒዕማ የሰጠው ነው። እናም ገረመው። ሄደና በሩን አንኳኳ። ማን ወጣለት? አንድ ሴት ወጣችለት። ምን አይነት? በሂጃብ እጅግ ያማረች፣ ሂጃቧን በስርዓቱ የለበሰች ሴት ወጣችለት። እናም ልጁ እኔ እገሌ እባላለሁ ብሎ ራሱን አስታወቀ። ካስተዋወቃት በኋላ እሷም ደግሞ አዎ እኔ ደግሞ የአባቴ ሚስት ነኝ አለችው። እናም ከዚያ በኋላ እሷ ምን አለችው? አዎ ሰምቻለሁ አባትህ እንደሞተ፣ አላህ ይታረቃቸው፣ ረህመቱላሂ ዐለይህ፣ አላህ ይታረቃቸው ብለው አወሩ አብረው። እናም ልጁ ምን አላት? እንግዲህ አባቴ ሞቷል፣ ውርስ ለመከፋፈል የግዴታ ከኔ ጋር መሳፈር አለብሽ አላት። ከዛም ተሳፈሩ። አስፈላጊውን የሆኑ የክራይቴሪያዎቹን የመሳፈሪያዎቹን ሁሉም ነገር ከጨረሱ በኋላ ከልጁ ጋር፣ ከአባቷ ልጅ ጋር ማለት ነው፣ ተሳፈረች። ከዛም በኋላ ቃዲው ጋር እንደገና ተመለሱ። ተመልከቱ፣ አላህ በጣም እንደዚያ የሚያሳዝን ቤት ውስጥ ነው ያለችው እቺ ሴት። ያልገመተው ቤት ውስጥ ነው ያለችው። እጅግ የድሃ ቤት ውስጥ ነው ያለችው። ነገር ግን እንዴት በሸሪዓዋን ጠብቃ ሂጃቧን ጠብቃ እንደወጣችለት አይተናል። ከዛ በኋላ ቃዲው ጋር ደረሱ፣ ውርስ ተከፋፈለ። ሱብሓነላህ፣ ስንት ደረሳት ታውቃላችሁ? 800,000 ሪያል ለእሷ ብቻ የደረሳት። ተመልከቱ፣ ሁለተኛ ሚስት ነች።
ሚስት ሁለት ናቸው ማለት ነው። ልጆች አሉ። ውርስ እንግዲህ እንደምታውቁት በሸሪዓው የሚከፋፈልበት criteria አለው። እናም 800,000 ሪያል ደረሳት። የእሷ እጣ ማለት ነው፣ ማለት የእሷ ድርሻ ደረሳት። እናም ድርሻዋን ከወሰደች በኋላ ምን አለችው ለልጁ? እባክህ ልጄ ወደ ሀገሬ መለሰኝ አለችው። አይደለም። ያ አላህ፣ ያ አላህ፣ ያ ረቢ ኢማን ስጠን፣ ያ ረቢ ኢማን ስጠን። ወንድሞቼ አላህ እንለምነው። አላህ ኢማን ይስጠን ወንድሞቼ። ወላሂ አላህ ኢማኑን ከሰጠንና በልባችን ውስጥ ከተደላደለ ምንም አያሳስብንም። እች ዱንያ ከምንም አንቆጥራትም። ወላሂ ከምንም አንቆጥራትም። ዱንያን ዛሬ ታገኛታለህ፣ ነገ ትጠፋለች። ነገር ግን የሚበቃው የሚቀረው ካንተ ጋር አኺራ ነው። ስለዚህ አኺራችንን እንገንባ ወንድሞች፣ አኺራችንን እንገንባ ወንድሞች። እናም እቺ ሴት ምን እንዳለችው ታውቃላችሁ ወንድሞቼ? እቺ ድሃ ሴት ይህን የሚያክል ገንዘብ አግኝታ ምንድን ነው ያለችው ለዚህ ልጅ? አዎ አሁኑኑ ወደ ሀገሬ መልሰኝና እቤት ልስራ፣ ልብስ ልልበስበት፣ ህይወቴን ልቀይርበት ነው ያለችው? አይደለም፣ ወላሂ አይደለም። አሁኑኑ መካ ውሰደኝ አለችው። ሱብሓነላህ። ያ ረቢ ኢማን ስጠን። ያ ረብ አንተን የምንወድበት፣ ወደ አንተ የሚያቃርበንን ስራ የምንወድበትን ኢማን ስጠን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እናም ወንድሞቼ ልጁም ደግ ልጅ ነበረ፣ የአባቱን አደራ የሚወጣ ነበርና ወሰዳት፣ መካ ወሰዳት። ከመካ መልስ ወደ ሀገራቸው ወደ ሀገሯ መለሳት። እናም እቺ ሴት ወደ ሀገሯ ተመለሰች። እናም እንግዲህ ተመልከቱ፣ የአባቷ ልጆች የት ነው የሚኖሩት? እዚህ ሀገር ነው የሚኖሩት። ከዛ በኋላ ይሄ ልጅ በጣም ጥሩ ልጅ ነበርና ይሄ ትልቁ ልጅ የአባቱ ሚስት ናፈቀችውና የአባቱ ሚስት ለመዘየር ወደ ፊሊፒን ሀገር ሄደ። ያውም ከ4 ዓመት በኋላ። እናም በዘየራት ጊዜ እቤቷ ሄደ። የሚያውቀው ቤት። እቤት ሲደርስ ከዛ ሁሉ ሀብት ጋር ያንን ሁሉ ሀብት ከተካፈለች በኋላ ቤቷ ያው ነው። ምንም የተቀየረ ነገር የለም። ገረመው ልጁ። ምንም አይነት ቅያሬ አላገኘበትም። እናም ገረመው። ገባ፣ አነጋገራት። እንዲህ የት አለ ያ ሁሉ ሀብት አላት። ምን አደረግሽው አላት። ምን አደረግሽው ያንን ሁሉ ሀብት? ተመልከት፣ 800,000 ሪያል ነው። ወደ ኢትዮጵያ ገንዘብ ቢቀየር በብዙ ሚሊዮኖች የሚቆጠር ገንዘብ ነው። እናም ይህንን ያገኘሽውን ያን ሁሉ ገንዘብ ያገኘሽውን ከአባቴ ውርስ ያገኘሽው ምን አደረግሽው አላት። ስማኝ አለችው፣ ልጄ ተነሳ አለችው፣ ከኔ ጋር ተነሳ አለችው፣ ከኔ ጋር እንሂድ። ተነስተው ሄዱ። ሱብሓነላህ ሱብሓነላህ። ምን አለችው? ተነስ ከኔ ጋር እንሂድ አለችው። ሄዱ። እናም የሆነ ቦታ ደረሱ። ሲደርሱም ተመልከቱ ወንድሞቼ፣ ተመልከቱ፣ ተመልከቱ። አላህ ይወፍቀን ወንድሞቼ። ይህንን ያሰራችሁ ለባሏ ለራሷ አላሰበችም። ልብ በሉ፣ ልብ በሉ ወንድሞቼ፣ ለባሏ ይህን የመሰለ ነገር አሰራችለት። ምንድን ነው እዛ ውስጥ? ይሄ ምንድን ነው? መስጂድ ብቻ ነው ወንድሞቼ? አይደለም። እዚህ ጋር ተመልከቱ። በውስጡ ይላል ይሄ Islamic center ነው ያሰራችለት። እጅግ በርካታ የሆኑ ሐፊዞች የሚበዙበት፣ የቲሞች የበዙበት። لا إله إلا الله። ከዛም በኋላ ምን አለችው? ራስህን ቀና አድርገህ ተመልከት አለችው። በአባቱ ስም ነው የተመዘገበው፣ በእነሱ አባት ስም ነው የተመዘገበው። ይሄ ሱብሓነላህ፣ በእነሱ አባት ስም አደረገችላቸው። ሰደቃ ጃሪያ ለአባታችሁ ይሁን አለችው። ተመልከቱ ወንድሞቼ፣ አላህ ከወፈቃችሁ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ቱንካሁል መርአቱ ሊአርባዕ፣ ሴት ልጅ ለአራት ነገር ታገባታለህ ይላሉ። ለቁንጅናዋ ወይ ደግሞ ለዘሯ ወይ ደግሞ ለሀብቷ ወይ ደግሞ ለዲኗ ነው አሉ። መጨረሻ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? فاظفر بذات الدين تربت يداك። ዲነኛ የሆነችውን አግባ፣ ዲነኛ የሆነችውን አግባ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አው እቺ ሴትዮ ዲነኛ ባትሆን ኖሮ ይሄንን ነገር ባላሰራችለት ነበር። ሱብሓነላህ አልዓዚም፣ ሱብሓነላህ ወቢሐምዲህ። ወንድሞቼ፣ በመጨረሻ ከዚህ ልንማረው የሚገባን ብዙ ነገር አለ። አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዛ ማተ እብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ። የሰው ልጅ ሰው ከሞተ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሁላችን ሟቾች ነንና ወንድሞቼ፣ እንቀጠዐ ዐመሉሁ ኢላ ሚን ሰላስ፣ ስራው ሁሉ ቀጥ ብሎ ይቆምበታል ከሶስት ነገር ውጪ ይላሉ። ዒልሙን ዩንተፈዑ ቢህ፣ ደግ ትምህርት አስተምሮ ከሆነና ሰዎች የተጠቀሙበት ከሆነ፣ ሁለተኛ ደግሞ ሰደቀቱን ጃሪያ፣ ለአላህ ስብሓነሁ ወተዓላ ተብሎ የተሰራ ሰደቃ ሁሌ የሚቆይ፣ በመጨረሻ አው ወለዱን ሳሊሑ የድዑ ለህ፣ ደግ ልጆቹን በስርዓቱ በዲኑ ላይ አሳድጎ ዱዓ የሚያደርጉት ልጆች ናቸው። ተመልከት። አው ይህ ሰው ያን ሁሉ ሀብት ትቶ ሄዷል። ነገር ግን እቺ ሴትዮ ራሱን ከፍ አደረገችለት። አው በጣም ይገርማል። ብዙ ትምህርት ከዚህ ውስጥ ልንወስድ ይገባናል። ዱንያ ታገኛታለህ፣ ትጠፋለች። ነገር ግን ደግ ስራባት። ተመልከቱ፣ እዚህ ውስጥ የሚማሩት ሁፋዞች፣ ከዚህ የሚወጡት ሁፋዞች ሁሉ ለአባታቸው እና ለዚችም ሴትዮ ጭምር ነው። እንደገና እዚህ ውስጥ የቲሞች የሚማሩት ሁሉ ለአባቷን ለባሏና ለእሷም ጭምር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ የቲሞች ምን ብለዋል? አና ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አና ወካፊሉል የቲም ከሃተይን፣ አና ወካፊሉል የቲም ከሃተይን ብለው እንደዚህ አሳይተዋል። እንደዚህ ነን ብለዋል። ጀነት ውስጥ እኔና የቲም አሳዳጊ እንደዚህ እኩል ነን ብለዋል ጀነት ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም። እናም ነቢያችን ሰለላሁ ዐለይሂ ወሰለም ተመልከቱ፣ እነዚህ ሰዎች የሰሩትን ስራ፣ እቺ ሴትዮ የሰራችውን ስራ ተመልከቱ። አላህ ስብሓነሁ ወተዓላ ይወፍቀን ወንድሞቼ። እናም ሰው ከሰው ይማራል። አንተ የከተማ ሰው ስለሆንክ፣ ሀብታም ስለሆንክ፣ ወይ ደግሞ የተማረ ስለሆንክ ደግ ትሰራለህ ማለት አይደለም። ካልተማረውም ትምህርት ታገኛለህ። ከወንዱም ከሴቱም ከደሃውም ከምኑም ታገኛለህ። እናም ይሄ ልጅ ወደ ሀገሩ እጅግ በጣም ተሰምቶት ተመለሰ።
ከዛም ወንድሞቹን ሰበሰባቸው። ስሙ አላችሁ ወንድሞቼ፣ እኔ እዛ ሀገር ሄጄ የእናቴን አባት አገኘኋት። እናም ያየውን ሁሉ ከሰበሰባቸው በኋላ ያየውን ሁሉ ነገራቸው። ሱብሓነላህ፣ ምን እንዳደረጉ ታውቃላችሁ? እነዚህ ልጆች 5 ሚሊዮን ብር ሰበሰቡ። እነሱም 5 ሚሊዮን ብር ሰበሰቡና ለኸይር ስራ ላይ ለአባታቸው አዋሉ። እናም እቺ ሴት አዎ ድሃ ነች፣ አዎ ምስኪን ነች፣ አዎ ሩቅ ሀገር ነው ያለችው፣ ግን ብዙ ትምህርት አስተማረቻቸው። እኛንም ያስተማረች ሊሆን ይገባናል። ከሷ ብዙ የተማርን መሆን አለብን ወንድሞቼ። ዛሬ ትንሽም ትሁን ትልቅ፣ አዎ ሰደቃ አላህ ዘንድ አይናቅም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? እተቁ ናረ ወለው ብሽቅ ተምራ፣ በግማሽ ተምር እንኳን ቢሆን አላህን ፍሩት፣ ሰደቃ ለአላህ ብላችሁ አድርጉ ብለዋል። ከእሳት ተከላከሉባት ብለዋል። እተቁ ናር ወለው ብሽቅ ተምራ፣ የእሳት መከላከያ ትሆንላችሁ ብለዋል። እናም ነቢያችን ሰለላሁ ዐለይሂ ወሰለም አሁንም ሰዎች ጥላቸው ከሚሆንላቸው የውመል ቂያማ ጥላ በሌለበት ቀን ሰደቃቸው ነው። አላህ ተውፊቁን ይስጠን ወንድሞቼ። አላህ በኸይር ላይ ይሰብስበን። አላህ ሁሌ ኸይር የምንማማር ያድርገን። አላህ ሁሌ ኸይር የምንተዋወስ ያድርገን። ያ ረብ እህቶቻችንን ያላገቡትን ሳሊሕ ባል አጋባልን። ያ አላህ ሳሊሕ ባል ወፈቃቸው። አላህ ስብሓነሁ ወተዓላ ያላገቡ እህቶቻችንን ሳሊሕ የሆነ ባል፣ ደግ የሆነ ባል፣ የሚወዳት፣ የሚያከብራት፣ ከፍ ከፍ የሚያደርጋት፣ የሚጠብቃት፣ ቤተሰቦቿን የሚያከብርላት፣ የሚወዳት ባል ስጣቸው። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። እኛም ለወንዶቹ የምንወዳቸው እህቶቻችንን፣ ሚስቶቻችንን፣ እናቶቻችንን የምናከብር፣ አባቶቻችንንና እናቶቻችንን ካለፉ በኋላ እንደዚች ሴትዮ ሁሉ የምናደርግላቸው አላህ ያድርገን። አላህ ይወፍቀን። አላህ በኸይር ላይ ይሰብስበን። ሃዛ ወላሁ አዕለም። ይሄንን ቪዲዮ share እናድርግ። ይሄንን page Da'wah and Peace for All share እናድርግ፣ like እናድርግ። ያልሰሙትን እናሰማ። አላህ በኸይር ላይ ይሰብስበን። አላህ ስብሓነሁ ወተዓላ ይሄንን ኸይር ሰርተን ሰዎች ሰምተው ሰርተውበት እኛም ከሰሩት አጅር ተካፋዮች ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته። በሰላም ቆዩ። አላህ ሰላም ያርገን። ሀገራችንን አላህ ሰላም ያርግልን። ቤተሰቦቻችንን በያሉበት ሰላም ያርግልን። እህት ወንድሞቻችንን ሊጠብቅልን አላህ ዲናችንን ከሁሉ በላጭ የሆነውን ከሁሉ የምናስቀድመውን ዲናችንን አላህ ይጠብቅልን። هذا والله أعلم، والسلام عليكم ورحمة الله وبركاته።